አቤል ሰላም በምትናገረው ነገርና እንዲሁም ደግሞ ቤተሰቦቹን ከቤት ካልወጡ ብላ በምታስቸግረው ነገር በጣም ተናዶ ጓደኛውን ላግኝ ይልና ሁሉን ነገር ብሶቱን ይነግረዋል። ጓደኛውም ሰላም እንደማትሆነውና እንዲሁም መፍታት እንዳለበትም ይነግረዋል። አቤልም ደግሞ በጣም ይበሳጭና እንዴት ነው ቆይ መፈታትኝ ልጅን እንድትገለው ነው ወይ ብሎም ይለዋል። እና ታዲያ ያንተ ነገር በቃ ዝም ብሎ ነው፣ በቃ እኔ ነገር እኮ አይደለ ብትፈታትና ከዛም በኋላ ከቤተሰቦች ጋር ብትኖር ይሻላል ይለዋል። ይህ ማለት እንግዲህ ጓደኛው በአቤል ላይ በጣም ስለሚቀናበት ሰራተኛዋን ትዕግስትንም እዛ ቤት አቤልን እንድትከታተለው የቀጠራት እሱ ነበረ። ምክንያቱም ደግሞ የእሱን ውድቀትና እንዲሁም የእሱን ጭንቀት ስለሚፈልግ አቤል ጋር ምን ተፈጠረ የሚለውን ነገር እንድትነግረው ነበረ። ሰራተኛዋን በተቀጠረችበት መሰረት እሱን ጓደኛውን እያገኘች ትነግረዋለች። አንድ ባንድ ከቤት የተፈጠረውን ነገር ሁሉ ስትነግረው ግን ደግሞ አቤል ጥሩ ሰው እንደሆነና እንዲሁም ደግሞ ይሄ ኑሮ እንደማይገባው ስትነግረው ይኸውልሽ እዛ ቤት ያስገባውሽ እኔ ነኝ፣ እናም ደግሞ ስለ አቤል ጥሩነት ስታወሪ እንዳልሰማሽም ይላታል። አቤልም ጓደኛ ያገኘው ብሎ በየዋህነቱ ሁሉም ሚስጥሩን ያወራዋል። ግን ደግሞ የእሱን ውድቀት ይፈልገዋል። ሰላምን እንዲፈታትም ይፈልጋል። እናም አቤል ህይወቴን አጨልሞብኛል ወይም ደግሞ የኔ የሆነ ሁሉን ነገር ወስዶብኛል። ስለዚህ አቤልን መበቀል ፈልጋለሁ። እናም ስለ አቤል ደህንነት ወይም ደግሞ ጥሩነት ስታወሪ አልሰማም፣ ያለያ ግን በእናትሽ ህይወት ፈርደሽባታል ነበር ያላት። ሰራተኛውም ግዴታዋ ስለሆነና እንዲሁም ደግሞ ለእናቷ መኖር ስላለባትኝ እሺ በቃ ብላ እሱ ሚላትን መከታተል ጀመረች። ሰላምም አሁን ላይ ቁም ስቅሉን ብታሳጣውም ግን ደግሞ ከዚህ ቤት እናትና እንዲሁም ደግሞ ወንድምህ ካልወጡ እኔን ፍታኝ ወይም ደግሞ ልጄን አስወርደዋለሁ ባለችው መሰረት አቤልም ተጨናንቆ እያለ እንዲሁም ደግሞ የአቤል እናት ይህን ነገር እንደማታደርግና እንዲሁም ደግሞ ለማስፈራሪያ እንደተጠቀመችበትም ትነግረዋለች። ነገር ግን አቤል አሁንም ፈርቷል። ምክንያቱም ደግሞ ሰላም የተናገረችውን ነገር ካደረገችው እሱ ከዚህም በፊት ልጅ ወልዶም እናም ደግሞ ልጁ ስለሞተበት ሌላ ልጅ ስለሌለው ይህን ልጅ ደግሞ ማጣት አይፈልግም። ይህ ደግሞ ማለት ሰላም ልጁን ብታስወርደው በእኔ ምክንያት እንዴት ነው የገንዛ ልጄን ያጣሁት በማለት ራሱን ተጠያቂነትም ሊያደርግ ይችላል። ሰላምም አቤል በወጣ በገባ ቁጥር እንዴት አደረግከው? አሰብክበት ወይ? እኔ ወስኛለሁ፣ በልጅህ ልትፈርድበት ነው ወይ? እያለችውም ትጨቀጭቃለች። አቤልም ምርር ይለውና እባክሽን ሰላም ተይኝ፣ በቃ ዝምታም እኮ መልስ እንደሆነ ማወቅ አለብሽ ይላታል። ስለዚህ በልጅ ይፈርድበታል ማለት ነው ትለዋለች። ቆይ አንቺ ቆይ እሺ ምንድን ነው እንደዚህ የምትሆኘው? ይላታል። በቃ እናትና ወንድምህ መውጣት አለባቸው፣ ወጥተውም ደግሞ የራሳቸውን ተከራይተው መኖር አለባቸው ስትልም እናም በውጭ ሆነን እንረዳቸዋለን ስትል ቃል ገባችለት። አቤልም የሰላምን ጸባይ ስለሚያውቅና እንዲሁም ደግሞ ከወጡ በኋላ የቤት ኪራይ ወይም ደግሞ የሚያስፈልጉ ነገሮችን ለእናቱም ሆነ ለወንድሙ ለማሟላት ቢፈልግ ሰላም እሺ እንደማትለውም ያውቃል። እስኪ እንደው ሰላም አንድ ጥያቄ ልጠይቅሽ። እስኪ እናትና ወንድሜ ከዚህ ቤት ወጡ ልበል እና ታዲያ የእናቴንም ሆነ የወንድሜን የቤት ኪራይ እንድከፍል ትፈቅጂልኛለሽ? ሁሉን ነገር እንዳሟላ ታደርጊልኛለሽ? ይህንን በፍጹም ልትተወኝልኝ አትችይም ወይም ደግሞ ልትተገብሪልኝ አትችይም ይላታል። ሰላምም አዎ ችግር የለውም ይህን ነገር አደርግላለሁ፣ ምንም አይደለም፣ ውጭ ነው ትረዳቸዋለህ ትላለች። ሰላም ይህን የምትለው ግን አቤል ቤተሰቦቹን እስከሚያወጣላት ድረስ ነው እንጂ እሷ አቤል ሲረዳ ማየትም አትፈልግም። ብቻ አንድ ጊዜ ይውጡ እንጂ ህይወታቸውን ሲኦል ነው የማደርገው እያለች ስለሆነ ሰላም አቤልንና የአቤልን ቤተሰቦች መበቀል ትፈልጋለች። ሰላም አሁን ላይ አቤልን ወዳ ግን ደግሞ ቤተሰቦቹን ጠልታ ያለችበት ምክንያት ደግሞ አቤልና እኔ ብቻችን መኖር ይገባናል፣ አቤልን ማንም እንዲጋራብኝ አልፈልግም። ስለዚህ እናቱም ሆነ ወንድሙ ከህይወታችን መውጣት አለባቸው ብላም ወስናለች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው ወጣት መጨረሻ አቤል አሁን ላይ አጣብቂኝ ውስጥ ገብተዋል። እናቱን ወይንስ ደግሞ ልጁን ብቻ መምረጥ አቅቶታል። ግራ በመጋባት አሁን ላይ ተጨናንቀዋል። የሚወስነውም ሆነ በቃ የሚያደርገው ነገር ግራ ተጋብተዋል። አሁን ላይ ሰላም በቀን በቀን እያሰቃየች ያለችው በወጣም በገባም ቁጥር እንዴት አደረግ አቤል የእናትህና የወንድምን ነገር እናትህና ወንድምህ ከዚህ ቤት መውጣት አለባቸው በማለት አቤልም ደግሞ በፍጹም እናትና ወንድሜን እዚህ ቤት ማስወጣት አልችልም፣ ወይም ደግሞ ቤተሰቦችን ጥዬ መኖር አልችልም።
እስከ ዛሬ ድረስ የምወዳትና የምናፍቃት እናቴን አጥቼ ኖሬያለሁ። ነገር ግን ደግሞ አሁን እናቴን ባገኘሁበት ሰዓት ተደስቻለሁ። ስለዚህ አንቺ ደግሞ የምትይውን ነገር አልስማማም በማለት ነበረ። ነገር ግን ለአቤል የተናገረው እናም ሰላም በቅርቡ እንዳረገዘችና እንዲሁም ደግሞ ደስ እንዳላትም ነግራለች። አቤልም በጣም ደስ ብሎታል። ምክንያቱም ደግሞ አቤል ከዚህም በፊት የነበራቸውን ልጆች በሞት ስላጡትኝ፣ ስለዚህ ድጋሜ ልጅ በማግኘቱ በጣም ደስ ብሎታል። ነገር ግን ደግሞ አሁን ፈተና የሆነበት አቤል ግራ ያጋባው መምረጥ ያቃተው የእናትና የልጁን ነው። ወይስ ልጁን ወይስ እናቱን? ማንም ቢመርጥ ይሻላል? ይሄ ነገር በጣም አስጨንቆታል። አቤል አሁን ላይ አልወሰነም። ግን ደግሞ ማንን ልምረጥ ማንንስ ልተው በማለት ተወዛግቦ እያለ ከጓደኛው ጋር እየተወያየ ነው። ጓደኛውም ግን ያለው ነገር በጣም በቂ አይደለም ለሱ። ምክንያቱም ደግሞ ጓደኛው ደግሞ ሰላምን እንዲፈታት ነበር የነገረው። ሰላምን ቢፈታት ደግሞ ሰላም ያስፈራራችበት ነገር አለ። አቤል አሁን ላይ ሰላም ልጁን ካስወረደችው ልጅ ላጣ ነው። ሰላምን ቢፈታትም ምንም ችግር የለም። ግን ደግሞ ሰላምን ፍች ብጠይቃትኝ ልጄን ግደዩ ማለቴ ነው። ይሄ ደግሞ እንዲሆን አልፈልግም። ምክንያቱም የራሴ ልጅ ራሴ በራሴ እጅ መግደል የለብኝም ብሎም ይነግረዋል። ጓደኛውም እንግዲህ ከዚህም በላይ ምንም ላግዝህ አልችልም፣ ያንተ ህይወት በጣም ምስቅልቅል ያለ ነው። ስለዚህ እንዴት ይሻላል ብሎም ይለዋል። ግን ደግሞ ጓደኛው የአቤልን ውድቀት ስለሚፈልግ አንድ ባንድ ከቤት የሚፈጠረው ነገር በሰራተኛዋም እንዲደርሰው አድርጓል። አቤል ወይም ደግሞ ሰላም የሆነውን ነገር ሁሉ ሰራተኛዋ እያወጣች እንድትነግረውም ነግራለች። ምንም እንኳን ሰላም እያስመሰለች ነው በማለት ዶክተር ማክዳ ብትጠራጠርም ዶክተር ማክዳ ሰራተኛዋን የቀጠራት ወይም ደግሞ የአቤልን ጓደኛ ሰራተኛ እንዲያስገባና እንዲሁም ደግሞ ስለ አቤልም ሆነ ስለ ሰላም እንዲያጣራ የፈለገችው ዶክተር ማክዳ ግን ሰላም እውነት ማስታወስ አትችልም በሚለው ነበረ። እናም ያንን ለማወቅ ነው ዶክተር ማክዳ ሰላም ቤት ሰራተኛ ያስገባችው። ነገር ግን ደግሞ የአቤል ጓደኛ ግን ለራሱ ጥቅም ነው አላትኝ። እናም የአቤል ቀን ከቀን ስቃይ ለሱ ያስደስተዋል። በቃ ሲበሳጭም ሆነ ሲያዝን፣ ሲያለቅስ ይህ ሁሉ ነገር ማየት ደስ ይለዋል። ምክንያቱም ደግሞ ጓደኛዬ ብሎ በፊት የኔ የሆነ ነገር ቀምቶኛል እያለም እየተበቀለው ነው። ነገር ግን አቤል አሁን ላይ ግራ ተጋብተዋል። በቃ እናቴን ልምረጥ በሚለውም ሰዓት ደግሞ ልጁን ሊያጣ ነው። ልጁንም እንዳይመርጥ ደግሞ እናቱን ደግሞ ከልጁ ደግሞ መለየት አልቻለም። አቤል አሁን ላይ ደስተኛ የሚሆነው አብሮ መኖርና ቤተሰቦችን ስብስብ አድርጎ ህይወትን መምራት ነበረ። ሰላም ግን ደግሞ ይሄን ነገር አልወደደችውም። በተለይ ወይዘሮ ሀገሬን ስታያትኝ የሚያናድዳትና የሚያበሳጫት እንዲሁም በሩን አንኳኩታ እስቄን እዩልህ የወንድምክን ልጅ በገዛ እጅህ እንደገደልከው ቁጠረውም ብለዋለች። እስቄን በጣም ይደነግጥና ሰላም ቆይ ምን ተፈጥሮ ነው? ስለምንድን ነው የምታወሪው? ኧረ እባክሽ ተረጋጊ፣ በቃ እኔ ነገርኩህን ነገር ማድረግ አለብህ ትለዋለች። እሺ በቃ ችግር የለውም ያልሽው ሁሉ አረጋለሁ ይላታል። ይህ ማለት እንግዲህ አቤል አሁን ላይ በሚደረገው ነገር ግራ ተገብቶ እያለም ከእስቄ ጋር ያለውን ነገርም በጣም ከብዶታል። እስቄንም ከዛ ቤት ተመልሰህ ውጣ ማለትም ከብዶታል። በቃ በአጠቃላይ ህይወቱ።